ችላ መባል የሌለባቸው በጡት ላይ የሚፈጠሩ ለውጦች። አንደኛ፣ የጡት ቆዳ ገጽታ መቀየር። የጡት ካንሰር በቆዳ ህዋሶች ላይ ለውጦችንና ብግነትን ሊያስከትል ይችላል። ይህም የቆዳ ገጽታ ለውጦችን ያመጣል። ለምሳሌ በጡት ጫፍና እንዲሁም በ areola ዙሪያ ላይ ያለው ቆዳ በተለየ መልኩ መጥቆር፣ መሸብሸብ፣ የቆዳው መቀራረፍና በጡት ውስጥ በማንኛውም ቦታ የመጠጠር አይነት ስሜት ይገኝበታል። እነዚህ ለውጦችም ማሳከክንም ሊያስከትሉ ይችላሉ። ይህም ሰዎች ብዙውን ጊዜ ከጡት ካንሰር ጋር የሚያያይዙት ቢሆንም የተለመደ አይደለም። የጡት ጫፍ ላይ ያሉ የቆዳ ለውጦች ያልተለመደ የጡት ካንሰር አይነት ምልክት ሊሆኑ ይችላል። የቆዳ ገጽታ ለውጦች እንደ dermatitis እና እንዲሁም eczema ያሉ ምንም ጉዳት የሌላቸው የቆዳ ለውጥ ውጤት ሊሆኑ ይችላሉ። ሁለተኛ፣ ከጡት ጫፍ የሚወጣ ፈሳሽ። ከጡት ጫፍ የሚወጣ ፈሳሽ ቀጭን ወይንም ወፍራም፣ ቀለም የሌለው ወተትማ፣ ቢጫ፣ አረንጓዴ ወይም ደም የቀላቀለ ፈሳሽ ሊሆን ይችላል። ፈሳሹ አብዛኛውን ጊዜ ከአንዱ የጡት ጫፍ ይወጣል። ሆኖም ሁለቱም ጡቶች በካንሰር የተጠቁ ከሆነ ከሁለቱም ሊወጣ ይችላል። ለሚያጠቡ እናቶች ከጡት ጫፋቸው ወተት መፍሰስ የተለመደ ነው። ነገር ግን ሌላ ማንኛውም የጡት ጫፍ ፈሳሽ ካለ ሐኪም ማማከር ይመከራል። አብዛኛው ከጡት ጫፍ የሚወጣ ፈሳሽ ከካንሰር ጋር የተያያዘ ባይሆንም በአንዳንድ ሰዎች ላይ የጡት ካንሰር ምልክት ሊሆን ይችላል። በጣም አሳሳቢ የሆኑት ከጡት ጫፍ የሚወጡ ፈሳሾች ደም የቀላቀሉ፣ አንድ የጡት ጫፍን ብቻ የሚያጠቁና በድንገትም የሚመጡ ፈሳሾች ናቸው። ለጡት ጫፍ ፈሳሽ መውጣት ሌሎች ምክንያቶችም አሉ። ለምሳሌ የወሊድ መቆጣጠሪያዎች ሊሆን ይችላል፣ አንዳንድ መድኃኒቶችና እንዲሁም ደግሞ አንዳንድ ኢንፌክሽኖች ይገኙበታል። ሶስተኛ፣ የጡት መጎድጎድ ወይንም ደግሞ መሰርጎድ። አንዳንድ ጊዜ የጡት መሰርጎድ የጡት ካንሰር ምልክት ሊሆን ይችላል። በተለይም aggressive የሚባለው የጡት ካንሰር ምልክት ሊሆን ይችላል። የካንሰር ሴሎች በጡት ውስጥ የ lymph ፈሳሽ እንዲከማች በማድረግ እብጠት እንዲሁም ደግሞ የጡት መጎድጎድ ወይንም መሰርጎድን ሊያስከትሉ ይችላሉ። የካንሰር ሴሎች በጡት ውስጥ የ lymph ፈሳሽ እንዲከማች በማድረግ እብጠት እንዲሁም የጡት መጎድጎድ ወይንም መሰርጎድን ሊያስከትሉ ይችላሉ። በብዛት የሚከሰተውም በብብት መዞሪያ አካባቢ ነው። የጡት መጎድጎድ ያስተዋለች ማንኛውም ሴት ወዲያውኑ ሐኪም ማማከር አለባት። ይህ ሁኔታ ከጡት መቅላትና ማበጥ ጋርም አብሮ ሊከሰት ይችላል። አራተኛ፣ የንፍፊት ወይንም የ lymph node ለውጦች። Lymph node ኦች ፈሳሽን የሚያጣሩና ጎጂ ሊሆኑ የሚችሉ ህዋሳትን የሚይዙ ትናንሽ ክብ ቅርጽ ያላቸው የበሽታ መከላከያ ስርዓት tissue ስብስቦች ናቸው። እነዚህም ባክቴሪያዎችን፣ ቫይረሶችንና እንዲሁም የካንሰር ህዋሳትን ይዋጋሉ። የካንሰር ህዋስ ከጡት ከወጣና ከተዛመተ አብዛኛውን ጊዜ መጀመሪያ የሚሄድበት ቦታ ከተጎዳው ጡት ጋር በተመሳሳይ ጎን ያለው ከብብት በታች ያለው የ lymph node ክልል ውስጥ ነው። ይህም ደግሞ በዚህ አካባቢ እብጠትን ሊያስከትል ይችላል ማለት ነው። ከብብት በታች ከሚያብጡ የ lymph node ኦች በተጨማሪ በአንገት አጥንት አካባቢም ሊኖር ይችላል። እነዚህም ብዙውን ጊዜ እንደ ትናንሽ ጠንካራ እብጠቶች የሚሰሙ ሲሆን ሲነኩም ህመም ሊኖራቸው ይችላል። ሆኖም የ lymph tissue በጡት ኢንፌክሽኖች ወይንም ደግሞ ከጡት ካንሰር ጋር ምንም ግንኙነት በሌላቸው ሌሎች ህመሞች ምክንያትም ሊለወጥ ይችላል። እነዚህ ለውጦች የሚያስተውል ሰውም መንስኤውን ለማወቅ ከሐኪም ጋር መነጋገርና ምርመራ ማድረግ ይኖርበታል። አምስተኛ፣ የጡት ወይንም የጡት ጫፍ ህመም። የጡት ካንሰር በቆዳ ሴሎች ላይ ለውጦችን በማምጣት በጡት ላይ የህመም ስሜት፣ ሲነካ የመጠጠር ስሜትና እንዲሁም ምቾት ማጣትን ሊያስከትል ይችላል። እብጠት ካለ ብዙውን ጊዜ ህመም የለውም። ምንም እንኳን የጡት ካንሰር ብዙውን ጊዜ ህመም የማያስከትል ቢሆንም በጡት ካንሰር ምክንያት ሊሆኑ የሚችሉ ማንኛቸውም ምልክቶች ወይም ደግሞ ስሜቶችን ችላ አለማለት አስፈላጊ ነው። አንዳንድ ሰዎች ህመሙ እንደ ማቃጠል እናም እንደ መጠጠር ህመም ስሜት ሊገልጹት ይችላሉ። ስድስተኛ፣ የጡት ጫፍ ወደ ውስጥ መገልበጥ። የጡት ካንሰር ከጡት ጫፍ በስተጀርባ ባሉ ሴሎች ላይ ለውጦችን ሊያስከትል ይችላል። እነዚህ ለውጦችም የጡት ጫፍ ወደ ውስጥ እንዲገለበጥ ወይንም እንዲመለስ ሊያደርጉ ይችላሉ፣ ወይም ደግሞ በመጠኑ የተለየ ሊመስል ይችላል። የጡት ጫፎች ገጽታ ብዙውን ጊዜ በ ovulation ወቅት ወይንም ደግሞ በሌሎች የወር አበባ ዑደት ጊዜዎች ላይ ሊለወጥ ይችላል። ነገር ግን ማንኛውም አዲስ የጡት ጫፍ ለውጦች ካሉ ሐኪም ማማከር ያስፈልጋል። ሰባተኛ፣ የጡት እብጠት።
የጡት ካንሰር ሙሉን ጡት ወይም ደግሞ የጡት ክፍል እንዲያብጥ ሊያደርግ ይችላል። በዋነኛነት ትልቁ የጡት ካንሰር ምልክት ይሄ ነው። አንዱ ጡት ከሌላው ጡት የተለየ መጠን ሊኖረውም ይችላል። ሴቶች ብዙውን ጊዜ በትንሹ የተለየ መጠን ያላቸው ጡቶች ሊኖራቸው ቢችልም ይህም እብጠት ከተለመደው ጡት መጠን ለውጥን ያስከትላል። በእብጠቱ ምክንያት ቆዳውም ሊወጠር ይችላል ማለት ነው። ስለዚህ የጡት እብጠትን ብቻም ሳይሆን ጡታችሁን ስትነኩት የመጠጠርና እንዲሁም የእብጠት ስሜት የሚሰማችሁ ከሆነ ይህ አሳሳቢ ሊሆን የሚችል የጡት ካንሰር ምልክት ሊሆን ይችላል። እብጠቱ ህመም ይኑረውም አይኑረውም ማለት ነው። ስምንተኛ፣ በጡት መጠን ላይ የሚታዩ ለውጦች። አብዛኞቹ ሴቶች እርስ በርሳቸው ተመሳሳይ ያልሆኑ ጡቶች አሏቸው። ይህም የተለመደ ነው። ሆኖም አንድ ጡት ያለምንም ግልጽ ምክንያት መጠኑ ከጨመረ የጡት ካንሰር ምልክት ሊሆን ይችላል። ምንም እንኳን የጡት መጠን ለውጦች የማንኛውም አይነት የጡት ካንሰር ምልክት ሊሆኑ ቢችሉም የብሔራዊ የካንሰር ኢንስቲትዩት ማለትም National Cancer Institute እንዳስታወቀው የጡት መጠን ፈጣን መጨመር የ inflammatory ጡት ካንሰር ማለትም inflammatory breast cancer ምልክት ሊሆን ይችላል። ይህም ያልተለመደና aggressive የተባለው የጡት ካንሰር አይነት ነው። አንዲት ሴት የትኛውንም ወይንም ሁለቱም ጡቶቿ በመጠን እንደጨመሩ ካስተዋለች ሐኪም ማነጋገርና ምርመራ ልታደርግ ይገባል። ስለዚህ እነዚህን በጡት ላይ የሚፈጠሩ ለውጦችን የምታዩ ከሆነ ፈጽሞ ችላ ማለት የለባችሁም። ሆኖም ግን ሴቶች በጡታቸው ላይ ለውጦችን ሲያስተውሉ መደናገጥ ወይንም መፍራት የለባቸውም። የእድሜ መጨመር፣ የሆርሞን መጠን መለዋወጥና ሌሎች ምክንያቶች የጡት ለውጦችን ሊያስከትሉ ይችላሉ። ለጤናችሁ ቅድሚያ በመስጠት የጡት ምልክቶች መንስኤ ምን እንደሆነ ለማወቅ ምርመራ ማድረግ አለባችሁ። የጡት ለውጦች የተለመዱ ናቸው። በብዙ ምክንያቶችም ሊከሰቱ ይችላሉ። ለምሳሌ በማረጥ ሊከሰት ይችላል። ማረጥ ጡቶች እንዲቀንሱና እብጠቶች እንዲኖራቸው ሊያደርግ ይችላል። በተጨማሪም የጡት tissue እፍጋት ሲቀንስና ስብ ሲበዛ እብጠቶች ሊጠፉ ይችላሉ ማለት ነው። ሌላው በወር አበባ ምክንያት ለውጥ ሊኖር ይችላል። በወር አበባ ምክንያትም ጡቶች ያበጡ፣ የመደደር ስሜት ያላቸው ወይም ደግሞ የሚያም ሊመስሉ ይችላሉ። እንዲሁም ደግሞ እብጠቶችም ሊታዩ ይችላሉ። እነዚህ ለውጦች ከወር አበባ በፊት ይከሰታሉ። ሌላው እርግዝና ነው። እርግዝና እንደሚታወቀው የወተት እጢዎች ቁጥራቸው ስለሚጨምርና መጠናቸውም ስለሚጨምር እብጠቶችን ሊያስከትሉ ይችላሉ። አንዱ በጡት ላይ የሚፈጠርም ለውጥ አንዱ የሆነ የእርግዝና ምልክት እንደሆነ ይታወቃል። ከዚህ በተጨማሪም ጡት ማጥባትም በጡት ላይ ለውጥ ሊፈጥር ይችላል። ይህም mastitis የተባለ የጡት ኢንፌክሽንን ሊያስከትል ይችላል። ይህም ጡት ላይ የሙቀት ስሜት መኖርና የመጠጠር ህመም እንዲኖረው እንዲሁም ደግሞ ቀይና ያበጠ እንዲሆን ሊያደርግ ይችላል ማለት ነው። ስለዚህም ከጡት ካንሰር ውጪ በጡት ላይ በእነዚህ ምክንያቶች ለውጦች ሊፈጠሩ ይችላሉ ማለት ነው። ሆኖም ግን ማንኛውም እንዲሁም ደግሞ ያልተለመደ በጡት ላይ የሚፈጠር ለውጥ ካስተዋላችሁ ሐኪም ማማከርና እንዲሁም ደግሞ ምርመራ ማድረግ ይጠበቅባችኋል።